ውብ አዲስ አበባ የትውልድ አገሬ።
እናገልግሎ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ ፕሮግራሙ አዲስ አበባን ለነዋሪዎቿ ጽዱ፣ ንጹሕና ማራኪ ለማድረግ የሚከናወኑ የጽዳት ስራዎችን፣ የእሳት አደጋ መከላከል ተግባራትን፣ ለነዋሪዎች የሚሰጡ የሲቪል ምዝገባና የነዋሪነት አገልግሎቶችን እንደዚሁም የኤሌክትሪክ አገልግሎት አሰጣጦችን ይዳስሳል።
ውብ አዲስ አበባ የትውልድ አገሬ።
ፕሮግራሙ በየሳምንቱ ማክሰኞ ማለዳ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ይቀርብላችኋል። እናገልግሎ ማገልገል ታላቅ ክብር ነው።
አዲስ አዲስ አበባ ውብ ነሽ፣ ውብ ነሽ አበባ። የደማቆች ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ።
የተከበራችሁ የሀገር ልጆች እንዴት ናችሁ? ሳምንታችሁ እንዴት አለፈ? ዛሬ የተገናኘ ነው በእናገልግሎ ፕሮግራማችን ነው። እንደምታስታውሱት ባለፉት 13 ሳምንታት የእናገልግሎ ፕሮግራም የተለያዩ ሀሳቦችን ለማንሳት ሞክሯል። ይህም ፕሮግራም እንግዲህ በምዕራፍ 2 በሚኖረው በዚህ ቆይታ ደግሞ እንደ አዲስ ተመልሶ የተለያዩ ሀሳቦችን እያነሳሳን ቆይታ እናደርጋለን። በፕሮግራማችን ዛሬ በተለይ የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት የ2016 አፈጻጸም ምን ይመስል ነበር የሚለውን ከተለያዩ የሚመለከታቸው አካላት ጋር መክሯል። በተለይ ከወረዳ ከተማ ተቋማት የመጡ አካላት ጋር፣ አመራሮች ጋር፣ የተጠሪ ተቋማት ኃላፊዎች፣ የጽዳት የስራ አስኪያጅና የሲቪል ምዝገባ እንዲሁም የኤሌክትሪክ የእሳት አደጋ ቅርንጫፍ ጽሕፈት ቤት አመራሮች ጋር በጣም በሰፊው የተለያዩ የሚመለከታቸው አካላት ጋር በጋራ በመሆን ውይይት ተደርጓል። በ2016 የነበረው አፈጻጸም ምን መልክ አለው፣ በጠንካራ እንዲሁም ደግሞ መስተካከል ያለባቸው ጉዳዮች በምን መንገድ ተነሱ የሚለውን ነው በሰፊው ያነሳሳን ቆይታ የምናደርገው። እኔ ሊያ ተስፋዬ ነኝ። አብራችሁን ነው።
እናት ለዘመኑ ከተሞቻችን ጌታችን ነሽ እንቁ ፈርጣችን አዲስ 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 አበባ አዲስ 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 አበባ መዓዛ።
በሳምንት ውስጥ የተከናወኑ የተለያዩ ጉዳዮችን ግን በቅድሚያ ነግራችኋለሁ። የሪፎርም ማሻሻያ ዙሪያ ውይይት ተደርጓል። ሪፎርሙ እንግዲህ በሀገሪቱ በርካታ ጥቅም የሚያስገኝ ሲሆን በዋናነት ዘላቂ ልማትንና አካታችነትን ለማረጋገጥ፣ ሁሉንም የማህበረሰብ ክፍሎች ተጠቃሚ የሚያደርግ የኢኮኖሚ ስርዓትን ለመገንባት፣ የመንግስትን የዕዳ ጫና ለመቀነስ፣ የተረጋጋ ተወዳዳሪ የዋጋ ግሽበት መቀነስ የሚያስችል የገበያ ሁኔታን ለመፍጠር፣ ተኪ ምርቶችን በማምረትና ለውጭ ገበያ የምንልከውን ምርት በማሳደግ ምርትና ምርታማነትን በማሳደግ እንዲሁም ደግሞ ምቹ የኢንቨስትመንት ሁኔታ በመፍጠር የውጭ ምንዛሪ ገቢን ለማሳደግ እድል የሚፈጥር ይሆናል ነው የተባለው። ወቅታዊ ተግዳሮቶችን ለመቆጣጠር፣ ድሃውና ዝቅተኛ ገቢ ያለው ማህበረሰብ እንዳይጎዳ የመንግስት ሰራተኞችን ደሞዝ መጨመር፣ በተለይ ደግሞ በሴፍትኔት የታቀፉ የህብረተሰብ ክፍሎችን ገቢ በሚያስገኝና ተረጅነትን በሚቀንስ መንገድ መደገፍ እንዲሁም የስራ እድልን በስፋት መፍጠርን ታሳቢ ባደረገ መልኩ የሚተገበር ሲሆን በቀጣይም እንግዲህ ከአምራቾችና አስመጪዎች ጋር በቅርበት በመስራት እንዲሁም ገበያውን የሚያዛቡ በተለይ ምንም ከውጭ ምንዛሪ ጋር ግንኙነት የሌላቸው ምርቶች ላይ አላግባብ ዋጋ በሚጨምሩና ምርት በሚሰውሩ አካላት ላይ ጠንካራ የሆነ ቁጥጥርና ሕግ የማስከበር ስራ ይሰራል ተብሏል። ይሄንን ያሉት እንግዲህ ከንቲባ አዳነች አቤቤ ናቸው። ሌላኛው በየአመቱ እንግዲህ ለአረጋውያንና በኢኮኖሚ ዝቅተኛ ለሆኑ ወገኖች የሚደረገው የቤት እድሳትና ግንባታ ላይ የሚያተኩረው ማህበራዊ በጎ ስራ የክቡር ጠቅላይ ሚኒስትር ስራዎች ቁልፍ ምሰሶ ነው። በአዋሪ አካባቢ ለሰው የተሻለና የተከበረ አኗኗር ለመፍጠር እየተደረገ ያለው የለውጥ እንቅስቃሴ በፌዴራልና ክልል የመንግስት አካላት የሚተገበረው የዚሁ ትልም አብይ አካል ነው። የዘንድሮ ስራ ጠቅላይ ሚኒስትር አብይ አህመድ በግንቦት ወር ያስጀመሩ ሲሆን ለአቅመ ደካማ ወገኖች የሚከናወን የቤት ግንባታ በፍጥነትም እየተከናወነ ይገኛል።
ከተማችንን አዲስ አበባን እንደ ስሟ ውብ አበባ እንዲሁም ለኑሮ ምቹ ለማድረግ እንደ ከተማ አስተዳደር ከጀመርናቸው የኮሪደር ልማት ስራዎች በተጨማሪ ስራው በሌሎች የግልና የመንግስት ተቋማት በመስፋፋት ላይ ይገኛል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ኢኮስኮ በአቃቂ ቃሊቲ ክፍለ ከተማ ለህዝብ መዝናኛ አገልግሎት እንዲውል የገነባውን fountain መርቀን አገልግሎት አስጀምረናል ብለዋል። ፒያሳ ዶሮ ማነቂያ አካባቢ በብራዘርስ ኮንስትራክሽንና ቦሌ ሩዋንዳ ድልድይ ስር በአሰር ኮንስትራክሽን በተመሳሳይ ለህዝብ መዝናኛ እንዲውሉ በራሳቸው ወጪ የገነቡልንን fountain ኦች ለህዝብ አገልግሎት ክፍት ማድረጋችን ይታወሳል ብለዋል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬት፣ ኢኮስኮ፣ ብራዘርስ ኮንስትራክሽን እና አሰር ኮንስትራክሽንን ከልብ እያመሰገንኩ ሌሎች የግልና የመንግስት ተቋማት ከዚህ ልምድ በመውሰድ አካባቢያቸውን ለነዋሪዎች ምቹ ማድረጋቸውን አጠናክረው እንዲቀጥሉ ጥሪ ላቀርብ እወዳለሁ ብለዋል ከንቲባ አዳነች አቤቤ።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ የደማቆች ህብር ቀለም።
የተከበራችሁ የሀገር ልጆች፣ እየሰማችሁ የምትገኙት ከኢቢሲ ኤፍኤም አዲስ 97.1 እየተላለፈ የሚገኘውን እናገልግሎ ፕሮግራማችንን ነው። ዛሬ እንግዲህ በዋነኝነት ትኩረት የምናደርገው የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት በዋናነት በ2016 ዓ.ም. የስራ አፈጻጸም የነበሩ ጠንካራ ጎኖች፣ በተቃራኒው ደግሞ ያልተሳኩ ጉዳዮች ላይ ትኩረት አድርጎ ውይይት ተደርጎ ነበር ከሰሞኑና እዛ ላይ ነው ትኩረት የምናደርገው። እንደነገርኳችሁ በዚህ በነበረው መድረክ የተለያዩ የሚመለከታቸው አካላት በሰፊው ተገኝተዋል። እንግዲህ የተለያዩ ስራዎች ተሰርተዋል ማለት ይቻላል። በ2016 በነበረው የስራ አፈጻጸም በተለይ በጽዳት በኩል በከተማ ደረጃ ከጽዳት አስተዳደር ኤጀንሲ ጋር በመተባበር እኔ የጽዳት አምባሳደር ነኝ፣ የውሃ መውረጃ ቱቦዎች የውሃ መውረጃ እንጂ የቆሻሻ መጣያ አይሆኑም፣ የከተማዬን ጽዳት እጠብቃለሁ፣ የአመራርነት ሚናዬን እወጣለሁ፣ በምክር ቤቱ ተመራጭነቴ አርአያ እሆናለሁ በሚል መሪ ቃል በየሳምንቱ ንቅናቄ አጀንዳዎች በመቅረጽ በድግግሞሽ ከ30 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍል በየወረዳውና የብሎክ ደረጃ ግንዛቤ የማሳደግ ስራ ተከናውኗል። ይሄ እንግዲህ በጽዳት በኩል ነው። ሌላኛው በከተማ ደረጃ ከሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ጋር በመተባበር በተደረጉ የንቅናቄ ስራዎች ዋና መስሪያ ቤቱን አጠናቆ ህንፃውን የማስመረቅ፣ 46 ወረዳዎችን በግብአትና በማስዋብ የሪፎርም ስራዎች ውጤታማ ማድረግ፣ ወደ 163 ሺህ ከሚሆኑ ከተለያዩ ባለድርሻ አካላት ወይም የማህበረሰብ ክፍሎች ጋር በጋራ መስራት፣ የወቅታዊ ምዝገባ አፈጻጸም እንዲያድግ ማድረግ፣ 80ኛ ዓመት ክብረ በዓልን በደመቀ ሁኔታ በማክበር የገጽታ ግንባታ ስራ ተሰርቷል። ሌላኛው በኤሌክትሪክ አገልግሎት የሚስተዋሉ ችግሮችን ለመቅረፍ በየክፍለ ከተማው በልዩ ትኩረት በመስራት በመንገድ ዳር መብራት የሚስተዋሉ ችግሮችን በተለየ ምክንያት የሚያጋጥሙ የመብራት መቆራረጦችን መፍታት ተችሏል።
አዲስ አበባ።
በተለይ ከተሰሩ ስራዎች መካከል አዳዲስ ፕሮጀክቶች እንዲፋጠንና ለተገልጋዩ ህብረተሰብ በወቅቱ እንዲደርስ በማድረግ የቅብብሎሽ ጣቢያ ግንባታ ፕሮጀክት እንዲጠናቀቅ ማስቻል እና በአጠቃላይ ደግሞ ከ2015 በጀት ዓመት አፈጻጸም ጋር ሲነጻጸር በተጨማሪ አዳዲስ ፕሮጀክቶች አፈጻጸም ከ6 እስከ 10 ወይም 60% ያደገ መሆኑና በጊዜና በጥራት ከመፈጸም አንጻር ከፍተኛ ምርታ ማሳየት ተችሏል።
ውብ ቀለበት ቃል ማሰሪያ ልዩ ድምቀት።
ሌላኛው የተቋማት ግንባታ ነው። በሰው ኃይል፣ በአሰራር፣ በአደረጃጀት፣ በግብአት፣ በቴክኖሎጂና የስራ አካባቢ ምቹ ከማድረግ አንጻር በተለይ በከተማ ደረጃ ከሰው ኃይል ልማት አኳያ ስራ አስኪያጅ ጽሕፈት ቤት በየዓመቱ በ30 የተለያዩ የስልጠና ርዕሶች ላይ ለ2627 የሰው ኃይል ስልጠና ሰጥቷል። እንዲሁም ጽዳት አስተዳደር ኤጀንሲ በተለያዩ ርዕሶች ለባለሙያዎች፣ ለአመራሩ እንዲሁም ደግሞ ለባለድርሻ አካላት ወደ 19 ሺህ ለሚሆኑ ሰልጣኞች ስልጠና ሰጥቷል። የሲቪል ምዝገባና ነዋሪነት አገልግሎትም እንዲሁ በተመሳሳይ ለባለሙያዎች፣ ለአመራር፣ ለእድር መሪዎችና ተቋማት በተለያዩ ርዕሶች ላይ ወደ 13,312 ተሳታፊዎችን በመፈጸም 100% አከናውኗል። እሳትና አደጋ ስጋት ስራ አመራር ኮሚሽን በተለይ በተለያዩ ርዕሶች ለባለሙያዎች፣ ለአመራሩና ለባለድርሻ አካላት 3000 ለሚሆኑ ተሳታፊዎች ስልጠና ሰጥቷል። ኤሌክትሪክ አገልግሎት በተለያየ ርዕሶች ለባለሙያዎች፣ ለአመራሩና ለባለድርሻ አካላት ወደ 2800 ለሚሆኑ ሰዎች ስልጠና ሰጥቷል። በድምሩ እንግዲህ ወደ 34,937 ለሚሆኑ አካላት ክፍተትን መሰረት ያደረገ ስልጠና በመስጠት የአመለካከት ቀረጻና ተቋም ግንባታ ስራ ተሰርቷል። በአጠቃላይ በ2016 የስራ አስኪያጅ ጽሕፈት ቤት በየዘርፉ የሰራቸው ስራዎች ምን መልክ ነበራቸው የሚለውን እስቲ እንስማ።
አዲስ አበባ።
እሺ፣ ስሜ አብዱልሃዲ ረሺድ እባላለሁ። የቂርቆስ ክፍለ ከተማ ስራ አስኪያጅ ጽህፈት ቤት ኃላፊ ነኝ።
አመሰግናለሁኝ። እንግዲህ የ2016 በጀት ዓመት ማጠቃለያ የሴክተር ጉባኤን ነው እያከናወነ የሚገኘው የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤትና እንደ ቂርቆስ ክፍለ ከተማ ምን ይመስላል ያለው ነገር የሚለውን እስቲ እናንሳ።
እሺ፣ አመሰግናለሁ። እንግዲህ የ2016 በጀት ዓመት ይህ የማጠቃለያ የሴክተር ጉባኤ በ2016 በጀት ዓመት ያከናወናቸው ተግባራት ምን መልክ ነበራቸው? ዋና ዋና ጥንካሬዎቻችን ምንድን ነበሩ? ዋና ዋና ደግሞ በቀጣይ ደግሞ ሊታረሙ የሚገቡ ክፍተቶች ምን ላይ ናቸው የሚለውን በአጠቃላይ ያለፉ ጥንካሬዎችን የሚገመግም፣ የነበሩ ክፍተቶችን ደግሞ የሚለይ፣ የቀጣይ የትኩረት አቅጣጫዎቻችን በተለይ የህብረተሰብ አገልግሎትን ወይም ደግሞ የህብረተሰብ እርካታን ከማረጋገጥ አንጻር የሚመላከትበት ትልቅ መድረክ ነው ይሄ መድረክ። So በዚህ መድረክ ላይ ያው ከከተማ እስከ ወረዳ፣ ከከተማ ክፍለ ከተማ ብሎም እስከ ወረዳ ድረስ ያሉ የዘርፉ አመራሮችና ባለድርሻ አካላት እንዲሁም ደግሞ የተጠሪ ተቋማትን ጨምሮ በጋራ እየተሳተፉ ነው የሚገኘው።
አዲስ አበባ።
ስዩም ነው የሚባለው። በኢትዮጵያ ኤሌክትሪክ አገልግሎት የሰሜን አዲስ አበባ ዲስትሪክት ዳይሬክተር ነኝ። አጠቃላይ የእኛ ተቋም የሰራቸው ስራዎች በተለይ ከዚህ ከከፍተኛ መስመር ዝርጋታና የ rehabilitation ስራዎች፣ ከዝቅተኛ መስመር የመልሶ ግንባታ ስራዎች፣ ለአዲስ ደንበኛ ኤሌክትሪክ ከማገናኘት አኳያ እንዲሁም ደግሞ የገንዘብ ስብሰባችንን ከማሳለጥ አንጻር፣ ከማዘመን አንጻር፣ digital payment ኦችን encourage ከማድረግ አንጻር ጥሩ እና በጣም አመርቂ የሆኑ ስራዎች ተሰርተዋል። በ presentation ኑም እንደተመለከትሽው አፈጻጸሙም ያው ከ95% በላይ የሆነ አፈጻጸም ነው የተመዘገበው። እንግዲህ የእኛ ስራዎች በጣም ሰፋ ያለ scope ያለው ነው። እነዚህ ዋና ዋናዎቹ ናቸው። ነገር ግን ወደ ውስጥ ገባ ስንል በተለይ አሁን የኃይል መቆራረጥ ሁኔታዎች በተለያዩ ምክንያቶች የሚከሰቱበት ሁኔታ አለ። Actually እነዚህ ምክንያቶቹን እዛ ላይ በ detail ያው summary ስለሆነ አልቀረበም እንጂ አንደኛ በእቅድ የሚቋረጡ ስራዎች አሉን። አሁን በተለይ በዋናነት አዲስ አበባን እንደ ስሙ አዲስ ለማድረግ በዚህ በኮሪደር ልማት ለሚሰሩ ስራዎች ሰፋ ያለ የኃይል በእቅድ የተመራ የኃይል ማቋረጥ ስራዎች አሉን። ከዛም ደግሞ በመሰረተ ልማቶቻችን ላይ፣ በኤሌክትሪክ መሰረተ ልማቶች ላይ የሚደርስ ጉዳት አለ። በሶስተኛ ወገን የሚደርሱ ጉዳቶች እነዚህ የሚያቋርጡት ይኖራል። እንዲሁም ደግሞ ኔትወርካችን ለረጅም ጊዜ የ rehabilitation ስራዎች በሚፈለገው መልኩ ስላልተሰራላቸው የኃይል መቆራረጥ የሚገጥሙን ሁኔታ አለ። እነዚህን ችግሮች ግን ለመፍታት አሁን እየሄድንበት ያለው በአዲስ አበባ ከተማ በፕሮጀክት level ተይዘው የሚሰሩ ሰፋፊ ትልልቅ ስራዎች አሉን። የኃይል መቆራረጡን ያው remarkably ይቀንሱታል የሚል እንትን አለን። አንዱ የተነሳው በዚህ ላይ ይሄ ስለነበረ በሪፖርቱ ማለት ነው።
ብዙ ስራ ይጠይቃል ብለውኛል። የተለያዩ ሰፊ ዘርፍ ነው፣ በቀላሉ የሚሰራ አይደለም ብለውኛል። እና እንደ ተጠቃሚ ደግሞ ማህበረሰቡ ጋር የሚነሱ ጥያቄዎች አሉ። በተደጋጋሚ የኃይል መቆራረጥ፣ ለረጅም ጊዜ የኃይል መቆራረጥ፣ ለረጅም ጊዜ ሲባል ምናልባት ለሳምንት 15 እንደዚህ መብራት ይጠፋና ቶሎ ያን ያለመመለስ ችግሮች ይታያሉና እንደው ይሄንንስ እንዴት ታዩታላችሁ? እንዳፈጻጸማችሁ መቼም አንዱ እቅድ ይሆናል ተደራሽ ማድረግና እንዴት ይገለጻል እንደናንተ?
እውነት ነው። እንግዲህ በእቅዳችን ውስጥ ራሱን የቻለ KPI አለው። አንደኛ የኃይል መቆራረጥ ድግግሞሽ እና የኃይል መቆራረጥ duration ተብሎ ጊዜውን የምንለካበት አለ። ይሄ እንግዲህ የሚያሳየው monitor እየተደረገ የ improvement ኡ ልክ እየታየ እየተሰራበት እንደሆነ ነው። በዚህ ልክ አሁን ብዙ ጊዜ በዝቅተኛ መስመሮች ላይ የሚገጥሙ የኃይል መቆራረጦች አሉ። እንግዲህ አሁን ያው የነዋሪዎችን ሰፈር አካባቢ ስላነሳሽልኝ እዛ አካባቢ ላይ ትራንስፎርመሮቻችን ላይ የሚገጥሙ ችግሮች ናቸው። በጣም localized የሆኑ ችግሮች ናቸው።
ሰፋ ያለ scope ያለው ሳይሆን በመኖሪያ አካባቢ በተወሰነ ከዛ ትራንስፎርመር የሚጠቀሙ ደንበኞች ትራንስፎርመሮች ተቃጥለው ሊሆን ይችላል። የመከላከያ ፊውዞች ወይም ደግሞ ሌሎች መከላከያ tool መሳሪያዎች ተቃጥለው ሊሆን ይችላል። የተወሰነ ጊዜ ኃይል ተቋርጦ የሚቆይበት ጊዜ አለ። ነገር ግን ምንድነው ምንጩ የሚለው ነው። አሁን እኛ መለኪያ ስናስቀምጥ፣ KPI ስናስቀምጥ የመቆራረጥ መጠኑም ሆነ የመቆራረጥ ድግግሞሹ የመጨመር ሁኔታ የፈጠረበት ወይም ደግሞ እየቀነሰ ያለበት trend ኡን በማየት analysis ይሰራል። ይሄን analysis ሲሰራ አንዳንዶቹ ትራንስፎርመሩ ላይ የተጫኑ ጭነቶች ብቻ ሳይሆኑ በህገ ወጥ መንገድ ኤሌክትሪክም connect የሚያደርጉ ደንበኞች አሉ። አንዳንድ አሁን ለምሳሌ አንድ ኤሌክትሪክ ተጠቃሚ ወደ ቤቱ appliance ሲያስገባ የእኛን request ጠይቆ ማስገባት አለበት። አሁን ለምሳሌ በተለይ ከፍተኛ የኃይል ተጠቃሚዎች approval እያገኙ መግባት አለበት። ነገር ግን without የተቋማችን acknowledgement እንትኖችን ያስገባሉ። ከዛም በዘለለ ደግሞ የኃይል ስርቆትም ከሜትር ውጭም የኃይል ስርቆት የሚፈጽሙበት ሁኔታ ስላለ እንደነዚህ አይነት ሁኔታዎች ትራንስፎርመሩ ላይ ከፍተኛ ጫና ያሳድራሉ ማለት ነው። እነዚህን እንግዲህ ቅድምም በሪፖርቱ አይተሻል፣ ወደ 200 ምናምን ሚሊየን ብር የተገኘው እንደነዚህ አይነቶችን የ technical ምርመራ ስራዎች ተደርጎ ስርቆት የፈጸሙ ደንበኞች ተገኝተው ከነሱ ገንዘብ እንዲከፍሉ የተደረገበት ሁኔታ አለ። እሱ ማሳያ ነው ማለት ነው፣ በርከት ያለ ማለት ነው። እንደነዚህ አይነት ሁኔታዎች ለዛ ምንጭ ናቸው። ግን አሁንም ቢሆን ግን የኃይል መቆራረጡን ከደንበኞቻችን እርካታ አንጻር አይተን በጣም መስራት አለብን የሚለውን ለማለት ነው።
አዲስ አበባ።
ስራ አስኪያጅ፣ የጽዳትና የሲቪል ምዝገባ፣ የአደጋ ስጋት ስራ አመራር ኮሚሽን፣ ኤሌክትሪክን ጨምሮ ሌሎችም ባለድርሻ አካላት የምንላቸው በዚህ ሴክተር ጉባኤ ላይ እየተሳተፉ ነው የሚገኘው። So ሴክተር ጉባኤያችን እነዚህን የምንለይበት ትልቅ መድረክ ነው ብሎ መውሰድ ይቻላል። እንግዲህ በዚህ መድረክም ላይ እንግዲህ ባለፉት ጊዜያት በዝርዝር በዘርፍም ጭምር የአመቱ አፈጻጸም ምን ይመስላል የሚለውን፣ በተለይ የማዘጋጃ ቤታዊ አገልግሎት አሰጣጣችን ምን ይመስላል የሚለውን በዝርዝርም የገመገምንበት ሁኔታ ነው ያለው። በተለይ ደግሞ አዲስ አበባን እንደ ስሟ አዲስ፣ ውብ፣ ለነዋሪዎቿ የተመቸች ለማድረግ የምንሰራቸው ስራዎች በቀጥታ ከማዘጋጃ ቤታዊ አገልግሎቶች ጋር በጣም የተያያዙ ናቸው። የማዘጋጃ ቤታዊ አገልግሎቶች ከህብረተሰባችን የዕለት ተዕለት ተግባር ወይም ደግሞ የአገልግሎት ፍላጎት ጋር በጣም የተቆራኙ ናቸው። የጽዳት አገልግሎት ለምሳሌ ህብረተሰባችን ቀጥታ የሚፈልገው ነው። So በጽዳት ዙሪያ በርከት ያሉ ውጤቶችም መጥተዋል። የተመዘገቡ ስኬቶችም አሉ። ይሄ ደግሞ በከተማችን ብሎም ደግሞ በኢትዮጵያና በዓለም አቀፍ ደረጃም ትልቅ እውቅና ያገኘንበት ዘርፍ ነው ማለት ነው። በጽዳት ዙሪያ ትልቅ እንሰራዋለን ብለን ወይም ደግሞ ውጤት ያመጣንበት ብለን የምንለው በህብረተሰቡ አካባቢ እየፈጠርን ያለነው የግንዛቤ ስራ ትልቅ መሻሻል ያሳየ ነው ብሎ መውሰድ ይቻላል። ከዛ ባሻገር ደግሞ የሞዴል ፈጠራ ስራችንም እዛው ተያይዞ ሞዴል ብሎኮችን፣ ተቋማትን እየፈጠረን የምንሄድበት ሂደት በዚህ በጀት ዓመት ደግሞ ወረዳንም ጭምር በሙከራ ደረጃ ሞዴል ማድረግ አለብን ብለን የጀመርነው ስራ በጣም ውጤት እያመጣ ነው። ለዚህ ደግሞ ትልቅ አጋዥ ሆኖ እየመጣ ያለው የአዲስ አበባ የኮሪደር ልማት ስራ በጣም በእጅጉ ለከተማችን ውበት፣ ጽዳት እንዲሁም ደግሞ ሳቢነትና ምቹነት እንዲሁም ደግሞ አዲስ አበባ ዓለም አቀፍ ተልዕኮ አላት፣ የ diplomatic center ናት። So ይሄንን ሊመጥን የምትችል ከተማ መሆን አለባት ብለን ከለውጡ ማግስት የጀመርነው ስራ ከዚህ ጋር በቀጥታ የተቆራኘና ውጤት እያመጣንበት ያለን ስራ ነው ብሎ መውሰድ ይቻላል። በጽዳት ዙሪያ ከግንዛቤ ፈጠራ ባሻገር ህገወጥ ቆሻሻ የሚጣልባቸውን ቦታዎች እያስተካከልን ነው። አላግባብ ደግሞ አካባቢን በሚያቆሽሹና በሚበክሉ አካላትም ላይ ተጠያቂነትን ከሚመለከታቸው ተቋማት ጋር በመቀናጀት የምንሰራው ስራ በጅምር ደረጃ ጥሩ ውጤት እያመጣንበት ነው ብሎ መውሰድ ይቻላል፣ ከጽዳት አንጻር ማለት ነው።
በተራራ ተከባ ውብ የኛ አዲስ አበባ፣ አዲስ አበባ ውብ ከተማ።
የብሬ እስማኤል እባላለሁ። የአዲስ አበባ ከተማ ዋና ስራ አስኪያጅ አማካሪ ነኝ። ዛሬ እያደረግን ያለነው የሴክተር ጉባኤ ከወረዳ እስከ ከተማ ያሉ ተቋማት አመራሮች፣ የተጠሪ ተቋማት ኃላፊዎች፣ ክፍለ ከተማም የወረዳ አመራሮች፣ የጽዳት፣ የስራ አስኪያጅና የሲቪል ምዝገባ እንዲሁም የኤሌክትሪክና እሳት አደጋ ቅርንጫፍ ጽሕፈት ቤት አመራሮችን ይዘን ነው ስራ እየገመገምን ያለ ነው። ይሄ ስራ እንደሚታወቀው በ2016 በጀት ዓመት ስራውን ስንጀምር በእቅድ አቅደን ከዚህ አሁን ከጠራነው አመራር ጋራ እቅዱን የጋራ አድርገን ወደ ስራ ገብተናል። በዛ መሰረት ስራዎቻችን ምን ላይ እንደነበሩ፣ በበጀት ዓመቱ ያሳካናቸው ውጤታማ ስራዎች ምን ምን እንደነበሩ፣ ስንሰራ ምን ችግር ገጠመን፣ የሰጠናቸው መፍትሄዎችስ ምንድን ናቸው፣ እንዲሁም ለቀጣይ የ2017 በጀት ዓመት ከጥሩ አፈጻጸም ምን ትምህርት እንወስዳለን፣ ከገጠሙን ችግሮች ደግሞ ምንድን ነው ትምህርት የምንወስደው ብለን ለ2017 ምቹ ሁኔታ ለመፍጠር የተዘጋጀ መድረክ ነው።
ግን እንዴት አገኛችሁት? አሁን በ2016 በጀት ዓመት የተሰሩ በርካታ ስራዎች አሉ እንደሚታወቀውና እንደው እንዴት አገኛችሁት? ውጤታማ ነው፣ ስኬታማ ነው ማለት እንችላለን?
አዎ፣ በሁሉም ዘርፍ የሰራናቸው ስራዎች በጣም ውጤታማ ናቸው። ስራ አስኪያጅ እንግዲህ ዋናው ተልዕኮ ተጠሪ ተቋማትን የመከታተል የመደገፍ ስራ ነው ያለው። ከዚህ አኳያ ስራዎቻችን በየጊዜው በምናደርገው ድጋፍና ክትትል እየገመገም ግብረ መልስ እየሰጠን የሄድንበት ሁኔታ ስላለ በሁሉም ተቋማቶች የሰራናቸው ስራዎች ውጤታማ ናቸው። ሁሉም በሚባል ደረጃ አፈጻጸማችን በጽዳት አስተዳደር ኤጀንሲ፣ በሲቪል ምዝገባና ነዋሪዎች አገልግሎት፣ በእሳት አደጋ ስጋት ስራ አመራር ኮሚሽንና በአዲስ አበባ ከተማ ኤሌክትሪክ አገልግሎት የተሰሩ ስራዎች ብዙዎቹ ከእቅድ በላይ ተፈጽመዋል። የተወሰኑት ደግሞ በተለያየ ምክንያት እቅዳችንን ግብ ያልደረስንበት አለ። እሱ ምክንያታዊ ነው። ግን በጥቅል የ2016 በጀት ዓመት ስራችን እንደ አዲስ አበባ ከተማ ስራ አስኪያጅ እና እንደ ተጠሪ ተቋማት ውጤታማ ስራ ሰርተናል ብለን የገመገምነው።
እንደ ተግዳሮት የተነሱ ሀሳቦች ነበሩ ቅድም ከመድረኩና እንደው እነዛንስ ለመድረስ አሁን በቀጣይ ምን ያህል ዝግጁ ናቸው ማለት እንችላለን? ተለይተው የተቀመጡ አሉ። ከተሳታፊዎችም ከሚመለከታቸው ተጠሪ አካላት የተነሱ ሀሳቦች የተውጣጡ ሀሳቦች ነበሩና እንደው ይሄን ለማስተካከል በቀጣይ ምን አስባችኋል? ምንስ አገኛችሁበት?
ከተሳታፊዎቹ የተነሱ ጥያቄዎች አሉ። አንዳንዶቹ ጥያቄዎች በአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ብቻ የሚፈቱ አይደሉም። እንደ ከተማ አስተዳደሩ የተቀመጠ እቅድ አለ ወይም ፕላን አለ። ለምሳሌ በ2016 ሰራተኛ የመቅጠር፣ የማዛወር፣ እድገት የመስጠት ሪፎርም ላይ ስለሆን ለጊዜው እንዲቆይ ተደርጓል። ከዚህ ጋር ተያይዞ ወረዳዎቹም ሲያነሱት እንደነበረው በተቋማችን ፈጻሚ የለን የሚል ትክክለኛ ጥያቄ አንስተዋል። እውነት ነው። ግን ደግሞ አሁን ሪፎርሙ ካለቀ በኋላ ያው እንደሚታወቀው ከተማ አስተዳደሩ የሰው ኃይሉን ሪፎርም እያደረገ ስለሆነ ሪፎርሙ ሲጠናቀቅ ሰራተኛን የማሸጋሸግ ብዙ እንግዲህ የሪፎርሙ ዋናው ዓላማ ብዙ ሰው ያለበትን ቀንሰን ወደሚሰራ መውሰድ ስለሆነ አንዳንዶቹ የማይሰራ ሰው አለ በአንዳንድ ተቋማቶች እንደ ከተማ ነው የምነግርሽ። አንዳንድ ቦታ ላይ ደግሞ አሁን ሲነሳ እንደነበረው የሰው ኃይል እጥረት ያለባቸው አሉ። So ከበዛው የሰው ኃይል ቀንሰን ዝቅተኛና ምንም ወደሌላቸው ተቋሞች የማሸጋሸግ እና ምደባ የመስራት ስራ ተጀምሯል። እሱ ሲጠናቀቅ አሁን እየተነሳ ያለው ችግር የሚፈቱ ናቸው። አመራሩም ያውቃቸዋል እና መፍትሄው በአጭር ጊዜ ውስጥ ይሰጣል።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
በአጠቃላይ በበጀት ዓመቱ የመጡ ውጤቶች አሉ። በስራ አስኪያጅ ጽሕፈት ቤት የመጡ ውጤቶች የቅንጅታዊ አሰራር ፎረም በመፍጠርና አጠቃላይ የመልካም አስተዳደር ችግሮችን መፍታት ተችሏል። የተቋማት አገልግሎት በስታንዳርድ የሚሰጡበትና የተገልጋይ እርካታን ማሻሻል ተችሏል። እንዲሁም የአቅም ግንባታ ስልጠና በሰራተኛውና አመራሩ ዘንድ የመፈጸምና የማስፈጸም አቅም ማደጉም የስነ ምግባር፣ የአመለካከትና የክህሎት ለውጦች እንዲሁም ደግሞ በተቋማት አገልግሎት አሰጣጥ ውስጥ መሻሻሉም ታይቷል።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
የተከበራችሁ የሀገር ልጆች፣ እስካሁን ድረስ እናገልግሎን ነው ስትሰሙ የነበረው። ዛሬ ቆይታችን ይበልጥ ትኩረት ያደረገው በአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት የ2016 አጠቃላይ ከተለያዩ ተቋማት ጋር የአፈጻጸም ሁኔታው ምን ይመስላል የሚለውን ጠንካራና በቀጣይ መስተካከል አለባቸው የተባሉ ነጥቦች ላይ ትኩረት አደረግን። ሳምንት በሌላ ርዕሰ ጉዳይ ነው የምንገናኘው። እኔ ሊያ ተስፋዬ ነበርኩ። ጤና ይስጥልኝ።
አዲስ አበባ፣ አዲስ አበባ፣ ውብ ከተማ።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ ፕሮግራሙ አዲስ አበባን ለነዋሪዎቿ ጽዱ፣ ንጹሕና ማራኪ ለማድረግ የሚከናወኑ የጽዳት ስራዎችን፣ የእሳት አደጋ መከላከል ተግባራትን፣ ለነዋሪዎች የሚሰጡ የሲቪል ምዝገባና የነዋሪነት አገልግሎቶችን እንደዚሁም የኤሌክትሪክ አገልግሎት አሰጣጦችን ይዳስሳል።
ውብ አዲስ አበባ የትውልድ አገሬ።
ፕሮግራሙ በየሳምንቱ ማክሰኞ ማለዳ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ይቀርብላችኋል። እናገልግሎ ማገልገል ታላቅ ክብር ነው።